በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ከሙታን ተነሣ፣ ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ሰላምና ደስታ ሆኗል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንደምን ሰነበታችሁ? እግዚአብሔር አምላካችን በምሕረትና በቸርነት በሀብትና በረድኤት በፍጹም ጤንነት የጠበቀን እስካሁንም ሰዓት ድረስ ከሁላችን ጋር የሆነ ደግሞም ለዘላለም የሚጠብቀን ስሙ ለዘላለም የተመሰገነ ይሁን። ባለፈው ጊዜ ለምንት ተኀድገ ቤተ እግዚአብሔር፣ የእግዚአብሔር ቤት ስለምን ተተወ? መጽሐፈ ነህምያ ምዕራፍ 13 ቁጥር 11 ላይ መነሻ ኃይለ ቃላችንን ተጠቅመን በዚህ ርዕስ በክፍል 1 ተምረናል። የእግዚአብሔር ቤት ስለምን ተተወ ብለን ስንጠይቅ የተተወው የእግዚአብሔር ቤት የእግዚአብሔር ክብር፣ የሰው ክቡርነት፣ የስሙ መቀደሻ የክብር መውረሻ የሆነች ስፍራ ቤተ ክርስቲያን የቤተ መቅደሱ ክብር መሆኑን ይህንን አንስተናል። ዛሬ በክፍል 2 የምንማረው የእግዚአብሔርን ቤት የተውንባቸው ምክንያቶች ምንድን ናቸው? እነዚህን እናነሳለን። የእግዚአብሔር ክብር፣ የሰው ክቡርነት፣ እንደገና ደግሞ የቤተ ክርስቲያንን ክብር ማሰብ ሁልጊዜ እግዚአብሔር የሰጠን ዋና ስራችን ነው። በዚህ ዓለም ላይ የተፈጠርነው ለዚህ ዓላማ ነው። ይህንን ዓላማ ለመፈጸም ነው። የእግዚአብሔርን ክብር ስሙን ለመቀደስ፣ ክብሩን ለመውረስ፣ ከዚያም እንደገና የሰውን ክቡርነት በእግዚአብሔር አርአያና አምሳል የተፈጠረውን የሰውን ክቡርነት ለመጠበቅ፣ በሦስተኛ ደረጃ ደግሞ ከምድር ከስፍራ መርጦ ይሄ መቀደሻዬ ስሜ የሚወደስበት የክብሬ ስፍራ ነው፣ የቆምክባት ስፍራ የተቀደሰች ናት ብሎ እንደተናገረው የተቀደሰውን የእግዚአብሔርን ስፍራ ክብሩን መጠበቅ፣ እነዚህ ዓላማዎቻችን ናቸው። ግን በዘመናችንም እኛም ዛሬ የእግዚአብሔርን ቤት የተውንበት ምክንያት፣ የእግዚአብሔር ቤት የእግዚአብሔርን ክብር፣ የእግዚአብሔር ቤት የሰውን ክብር፣ የእግዚአብሔር ቤት የቤተ ክርስቲያንን ክብር የረሳንበት የጣልንበት ምክንያቱ ምንድን ነው? እነዚህን ምክንያቶች እናንሳ። የመጀመሪያው የተደባለቀ ማንነት ስላልተለየ ነው። የተደባለቀ ማንነት። ነህምያ ወደ ኢየሩሳሌም ሲመለስ፣ ከአርጤክስስ ዘንድ ሲመለስ በጣም የሚገርመው ድብልቅ የሆነ ማንነት ገጠመው። ይህንን ድብልቅ ማንነት ደግሞ ለመለየት የሚረዳው፣ እውነተኛውን ነገር ለማስፈን፣ መልካሙን ነገር ለማምጣት የሚረዳው የእግዚአብሔር ቃል ብቻ ነበረ እና ሕጉን ማንበብ ጀመሩ። የእግዚአብሔርን ቃል ማንበብ ጀመሩ። ሲያነቡ በኦሪት ዘዳግም ምዕራፍ 23 ከቁጥር 3 እስከ 6 ያለውን ቃል አገኙ። ያ ቃል ምን ነበረ የሚለው? ሕጉ ሲነበብ ኢይባእ አሞናዊ ወሞዓባዊ ውስተ ቤተ እግዚአብሔር፣ አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ የሚል የእግዚአብሔር ቃል አገኙ። ለምንድን ነው እነዚህ ሰዎች እንዳይገቡ የተከለከሉት? አሞናውያንና ሞዓባውያን እንዳይገቡ የተባሉት ለምንድን ነው? የሚገርመው ለእስራኤላውያን በጎ አላደረጉም ነበር። ለእስራኤላውያን ብቻ አይደለም፣ እግዚአብሔርን ለሚያመልኩ ለእስራኤላውያን ክፉ እንደሆኑ ሁሉ እስራኤላውያን ለሚያመልኩት ለእግዚአብሔርም በጎ አልነበሩ። አያችሁ፣ እግዚአብሔር እርሱንና ሕዝቡን የሚነኩትን ሁሉ እግዚአብሔር ይጣላቸዋል። የመጀመሪያው ነገር ድብልቅ ማንነት መለየት ነበረበት። እነዚህ አሞናውያንና ሞዓባውያን ከእስራኤል ልጆች ጋር ተደባልቀው ነበር። ይልቁንም ደግሞ በቤቱ ውስጥ ገብተው ይኖሩ ነበር። ሲያነቡ ይህንን ሲመለከቱ አሞናዊና ሞዓባዊውን መለየት ጀመሩ። ምክንያት አለው እግዚአብሔር እንዳይገቡ ያለው።
ወደ መቅደሱ እንዳይገቡ፣ ወደ ጉባኤ እንዳይገቡ ብሎ አሞናውያንና ሞዓባውያንን የከለከለበት ምክንያት አለ። በዘር፣ በቋንቋ፣ በቀለም፣ በመልክ፣ በተለያየ ነገር አይደለም። ነገር ግን እግዚአብሔርንና ሕዝቡን ስላልተቀበሉ ነው። የመጀመሪያው ምክንያት እስመ ኢተቀበሉክሙ በእክል ወበማይ ውስተ ፍኖት አመ ወጻእክሙ እምግብፅ፣ ከግብፅ በወጣችሁ ጊዜ፣ ከግብፅ ወጥታችሁ በመንገዳችሁ ስትሄዱ በእህልና በውሃ አልተቀበሏችሁም። በመንገዳችሁ ላይ አልተቀበሏችሁም። ዛሬ እንደዚህ ነው። የእግዚአብሔር ሕዝብ ተርቦ፣ እግዚአብሔር በመልኩና በአርአያው የፈጠረው የእግዚአብሔር ሕዝብ ተርቦ ስንመለከት በመንገዳቸው፣ በችግራቸው፣ በዚህ በክፉ ወቅት እንኳን የማንቀበል ልባችን ደንዳና የሆነ ስንቶቻችን? እግዚአብሔር ወደ እስራኤል ጉባኤ አሞናውያንና ሞዓባውያን እንዳይገቡ ከለከለ። አምላከ ቅዱሳን ዛሬም ወደ ርስቱ እንዳንገባ እንዳይከለክለን ፈቃዱ ይሆንልን በእውነት። ምክንያቱም የተደባለቀው ማንነት በውስጣችን ነቅሶ ስፍራ ስለሚይዝ። ይህ ብቻ አይደለም። ሁለተኛው ደግሞ እስመ ተአሰብዎ ለበለዓም ወልደ ቤኦር ከመ ይርግምክሙ፣ ይረግማችሁ ዘንድ የቤኦርን ልጅ በለዓምን ገዝተውታልና። እግዚአብሔር መርገሙን ወደ በረከት ለወጠው እንጂ እነዚህ አሞናውያን ሞዓባውያን በመንገድ አለመቀበል ብቻ ሳይሆን ደግሞ በለዓምን ይረግማቸው ዘንድ እስራኤልን ና እርገምልን ብለው ጠሩት። ባላቅ የተባለ ንጉሥ ነበርና በለዓምን በገንዘብ ገዝቶ ጠራው። እግዚአብሔር ግን መርገሙን ወደ በረከት ለወጠው። እግዚአብሔር አምላክ የተመሰገነ ይሁን። ቤተ ክርስቲያንን ለማሰብ፣ የእግዚአብሔርን ቤት ለማሰብ፣ እንደገና የሰውን ክቡርነት ለማሰብ በእግዚአብሔር ሐሳብና ፈቃድ ውስጥ መኖር ይጠይቃል። ድብልቅ ማንነትን መለየት ይጠይቃል። የተደባለቀው ሐሳብ ግን የእግዚአብሔርን ቤት አስረሳ። ድብልቅ ነገር የማያስረሳው ነገር የለም፣ ያስረሳል። ዛሬም እንዲሁ ነው የተቸገርነው። ለእግዚአብሔርና ለሰይጣን፣ ለዓለምና ለመንፈሳዊ ነገር የተደባለቀ ማንነታችን፣ እንዲህ አይነት ማንነት የእግዚአብሔርን ነገር ያስረሳል። ዛሬ ሁላችንም ለየራሳችን ንስሐ መግባት አለብን። አዎ ሁላችንም፣ እኔም ለራሴ በንስሐ በእግዚአብሔር ፊት በማልቀስ፣ በመጮህ፣ በማንባት ንስሐ ከገባን በኋላ ሰው ቢያነሳው ግድ አይስጣችሁ፣ ግድ አይበላችሁ። እግዚአብሔር የተወውን፣ እግዚአብሔር የረሳውን ሰው አንዳንድ ጊዜ ያነሳል። እከሌ እንደዚህ ነው፣ እከሌ እኮ እንዲህ ነው፣ እከሌ እኮ እንዲህ ነው፣ እከሌ እንዲህ ናት፣ አባ እከሌ እንዲህ ናቸው፣ ጳጳስ እከሌ እንዲህ ናቸው፣ አቡነ እከሌ እንዲህ ናቸው። ብዙ ይነሳል። ግን አትስሙ፣ አትስሙት ፈጽሞ። ምክንያቱም እግዚአብሔር ረስቶታል ኃጢአታችንን፣ በደላችንን። መጀመሪያ ኃጢአተኝነታችንን ያውቀዋል። ከዚያ ንስሐ መግባታችንን ደግሞ ያውቀዋል። ዘማሪው እንደተናገረው አትንገሩት ያውቀኛል፣ ኃጢአተኝነቴን ያውቃል፣ ደግሞ በንስሐ መመለሴን ያውቃል። አትንገሩት ያውቀኛል። እና እግዚአብሔር የሚያውቀውን፣ ኃጢአተኛ የነበረው የተመለሰ መሆኑን የሚያውቀውን ሰዎች እንዲህ ነው ብላችሁ አትንገሩት። እግዚአብሔርም ለዚህ ቦታ የለውም። እግዚአብሔር ረስቶታል። ምስራቅ ከምዕራብ እንደሚርቅ ኃጢአታችንን እንዲሁ አራቀ ይላልና በራሳችን ቀድመን ንስሐ መግባት ያስፈልጋል። ድብልቁን ማንነት ማስወገድ አለብን። እንግዲህ ከግብፅ ሲወጡ በእህል በውሃ አልተቀበሏቸው። እንደገና ደግሞ የቤኦር ልጅ በለዓም መጥቶ እንዲረግማቸው ደግሞ በገንዘብ ገዙት። ከዚህ የተነሳ እግዚአብሔር እነዚህን ወደ ጉባኤ እንዳይገቡ አለ። ነገር ግን የእግዚአብሔርን ጉባኤ ደፍሮ በእግዚአብሔር ቤት በመቅደሱ አደባባይ እነ ጦቢያ በዚያ ሰልጥነው ነበር። አሞናውያን፣ ሞዓባውያን የእስራኤልን ልጆች ለጋብቻ ወስደው ነበር። ጋብቻውን እግዚአብሔር የከለከለው ቅድም እንዳልኳችሁ በቋንቋ፣ በዘር፣ በቀለም፣ በአይነት፣ በምናምን አይደለም። በአኗኗር ዘይቤ፣ በቦታም አይደለም። ግን እግዚአብሔርን ከማምለክና ካለማምለክ ጋር ነው። ቋንቋችን፣ ዘራችን፣ ሕይወታችን ሁሉ ቅዱስ የሚሆነው እግዚአብሔርን እስካመለክን ድረስ ነው። የተደባለቀውን ማንነት መለየት የነህምያ የመጀመሪያው ስራ ይሄ ነው። የተውበት ምክንያት፣ የእግዚአብሔርን ቤት የተውበት ምክንያት አንዱ ይሄ ነው። ተደባለቁ ከአሞናውያንና ከሞዓባውያን። የነሱ ስራ፣ የነሱ አምልኮ፣ የነሱ ኃጢአት፣ የነሱ ጣዖት እግዚአብሔርን ቤት አስትቶ ወደ እነሱ ወሰዳቸው። ከዚህ የተነሳ ነህምያ የእግዚአብሔርን ቃል አነበብና መለየት ጀመረ እና ረጋሚና አስረጋሚው ባለበት ሁሉ የተደባለቀ ነገር ነው የሚሆነው። መንፈሳዊና ዓለማዊ ባለበት ሁልጊዜ የተደባለቀ ነው የሚሆነው። መለየት አለበት። ሃይማኖትን ከምግባር ጋር አስተባብሮ መጠበቅ የዚያን ጊዜ ተግባራዊ ክርስትና ተጀምሯል ማለት ነው። እና ነህምያ አምልኮተ እግዚአብሔር የሌላቸውን በጋብቻ የተሳሰሩትን ሁሉ ወደ አምልኮተ እግዚአብሔር እንዲመለሱ ነገራቸው። አለበለዚያ ተለዩ አላቸው። ከዚያ በኋላ ነው በመጽሐፈ ነህምያ ምዕራፍ 13 ቁጥር 3 ላይ ሕጉንም በሰሙ ጊዜ ድብልቁን ሕዝብ ሁሉ ከእስራኤል ለዩ ይላል። ድብልቁን ሕዝብ ሁሉ ከእስራኤል ለዩ። አያችሁ፣ የተደባለቀ ማንነት ብዙ የሚያስተው የሚያስረሳው ነገር አለ። የተደባለቀ በኑሮ በአካሄድ በሁሉ ይወሰዳል የሰው ልቦና። ስለዚህ የተደባለቀውን ነገር መለየት ያስፈልጋል። ዛሬ የተደባለቀው ነገር ነው ቤተ ክርስቲያንን የሚያሰጋት። የተደባለቀው ማንነት፣ መንታ ማንነት፣ መንታ ገጽ፣ እንደነዚህ አይነት ገጽታዎች ሁልጊዜ ዘመን እየሻራቸው ዘመን ያመጣቸዋል። እነዚህን ነገሮች ማጥራት ያስፈልጋል። አንዳንዶች ድብልቅ ማንነታቸው እንዳይጋለጥባቸው እንኳን ሰዎች በአካባቢያቸው እንዳይኖሩ ያደርጋሉ። የሚያገለግሉ አገልጋዮች አብረዋቸው እንዳያገለግሉ ብቻቸውን ዘመናቸውን የተደባለቀውን ነገር ይዘው መቀጠል ይፈልጋሉ። ሌሎችን ከጎናቸው የሚያሸሹት በዚህ ምክንያት ነው። ዘወር የሚያደርጉት በዚህ ምክንያት ነው። የተደባለቀው ነገር እስካልጠራ ድረስ የእግዚአብሔር ቤት እንደተተወ ይቀራል። የእግዚአብሔርን ክብር አናስብም። የሰውን ክቡርነት አናስብም። ደግሞም የተረሳውን የተተወውን የእግዚአብሔርን ቤት ማሰብ አንችልም። መቼ? የተደባለቀው ነገር እስካልተለየ ድረስ። የመጀመሪያው ምክንያት ይሄ ነው፣ የእግዚአብሔርን ቤት የተውንበት ምክንያት። ሁለተኛው ክፉ ወዳጅነት ስለጠነከረ ነው። ክፉ ወዳጅነት በመጽሐፈ ነህምያ ምዕራፍ 13 ከቁጥር 4 እስከ 5 ድረስ ባለው ክፍል በአምላካችን ቤት ጓዳዎች ላይ ተሾሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ይላል። ከጦቢያ ጋር ተወዳጅቶ። አያችሁ፣ ማን? ኤልያሴብ። የትኛው? ካህኑ። ካህኑ ከጦቢያ ጋር። ጦቢያና ሰንበላጥ እኮ የእግዚአብሔር ሥራ እንቅፋቶች ነበሩ። ግን ከእነሱ ጋር ተወዳጀ። ክፉ ወዳጅነት የእግዚአብሔርን ቤት አስዘጋ። ክፉ ወዳጅነት የእግዚአብሔርን ቤት አስተወ። የእግዚአብሔርን ክብር አስተወ። የሰውን ክቡርነት አስተወ። ደግሞም የእግዚአብሔር የስሙን መቀደሻ አስተወ። ይባስ ብሎ የእግዚአብሔር ካህን ካህኑ ኤልያሴብ ታላቁን የእግዚአብሔርን ቤተ መቅደስ ጓዳ፣ ታላቁን ጓዳ አዘጋጅቶለት ነበር። ለማን? ለጦቢያ። የእግዚአብሔር ሥራ ጠላት ለሆነው ለጦቢያ ታላቁን ጓዳ አዘጋጅቶለት ነበር። የእግዚአብሔር ሰዎች፣ የመቅደሱ አገልጋዮች፣ የክብሩ ወራሾች፣ ክቡር የሆነው የሰው ወገን የሆኑ ከክፋት ጋር ሲተባበሩ ሁልጊዜ የሚሆነው እንደዚህ ነው። የእግዚአብሔርን ፈቃድና ሐሳብ የሚተው ማንነት በውስጣቸው ይዘራል። በዚህ በመጽሐፈ ነህምያ የምናነሳው ጦቢያ በመጽሐፈ ጦቢት ከተጠቀሰው የተለየ ሰው ነው እና ካህኑ ኤልያሴብ በእግዚአብሔር ቤት የተሾመ ሰው ነው። በመጽሐፈ ነህምያ ምዕራፍ 12 ቁጥር 44 ላይ ለእጅ ማንሳት ቁርባንና ለበኩራት ለአስራትም በየዕቃ ቤቶቹ ላይ በዚያ ቀን ሰዎች ተሾሙ ይላል። ከተሾሙት መካከል ደግሞ ኤልያሴብ አንዱ ነው። ካህኑ ኤልያሴብ ግን ወዳጅነቱን ከማን ጋር አደረገ? የእግዚአብሔር ቤት፣ የእግዚአብሔር ክብር፣ የእግዚአብሔር ሕዝብ፣ የመቅደሱ ጠላት ከሆነው ከጦቢያ ጋር ወዳጅነቱን አደረገ። እግዚአብሔር ወዳጅነታችንን ያሳምርልን። ከሰው ጋር በሰላም ከሆነ ዓላማን የማያስት ስፍራን የማያስለቅቅ ወዳጅነት ዛሬም እግዚአብሔር ከሰው ሁሉ ጋር በሰላም ኑሩ ይለናል። ግን ወዳጅነታችን ዓላማን የሚያስት ስፍራን የሚያስለቅቅ መቅደሱን ነዋየ ቅድሳቱን አስወጥቶ ሰው ለጠላት ቦታውን የሚሰጥበት መንገድ ከሆነ ወዳጅነታችን እሱ ክፉ ነው። እሱ የእግዚአብሔር ፈቃድ አይደለም። ያ ነው ክፉ ወዳጅነት የእግዚአብሔርን ቤት የሚያስረሳ። ዛሬም የእግዚአብሔር ቤት ለምን ተሃድገ ቤተ እግዚአብሔር፣ የእግዚአብሔር ቤት ስለምን ተተወ ብለን ስንጠይቅ የተውንባቸው ምክንያቶች ሁለተኛው ይሄ ነው። ክፉ ወዳጅነት ከማያምኑ፣ ክፉ ወዳጅነት ልዩ ሐሳብ ካላቸው ጋር፣ ክፉ ወዳጅነት መንታ ገጽታ ካላቸው ጋር፣ ክፉ ወዳጅነት እግዚአብሔርን ከሚያስተው ጋር ስፍራን እስከ ማስረከብ ወዳጅነቱ ጠነከረ። የኤልያሴብና የጦቢያ ወዳጅነት እና ኤልያሴብ ለጦቢያ ያዘጋጀው ስፍራ ካህናት ብቻ የሚገቡበት ነበረ። አስቀድሞ የማንሳት ቁርባን የሚቀመጥበት ስፍራ ነበር። የቁርባኑን ስፍራ ለጦቢያ። እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን፣ ይማረን። ዛሬም ስፍራችንን ለነጦቢያ የሰጠን ሰዎች ከሰጠን በኋላ ደግሞ ተወሰደብን ብለን የምንጮህ በፈቃዳችን የሰጠነው። ባለፈው ነግሬያችኋለሁ። የእግዚአብሔር ቤት የተተወ የተረሳ የምንለው የእግዚአብሔር ቤት የትኛው ነው ለእኔና ለእናንተ የሚለው ጥያቄ ዋና ሐሳብ ነው። እኛ ተተወ የምንለው ያልተተወውን ነው። ደግሞ የተተወው አልተተወም ብለን እናስባለን። እና ኤልያሴብ ለጦቢያ ይህንን አስረክቦ ቁጭ ብሏል።
ከቁጥር 7 እስከ 9 ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋልኩ። እግዚአብሔር ማስተዋልን ይስጠን። እኛም ያደረግነውን ክፉ ነገር፣ ሌሎችም ያደረጉትን ክፉ ነገር ለማስተዋል እግዚአብሔር ልቦና ይስጠን። ያን ጓዳውን ማስለቀቁ ክፉ ነገር እንደሆነ አስተዋልሁ፣ እጅግም አስከፋኝ። የጦቢያንም የቤቱን ዕቃ ሁሉ ከጓዳ ወደ ውጭ ጣልሁ፣ አውጥቶ ጣለ። ጓዳዎቹንም እንዲያነጹ አዘዝኩ። መንጻት አለበት ረክሷልና፣ እግዚአብሔርን በማያምን፣ ሕዝቡን በማይቀበል፣ ስራውን በሚያክፋፋ በዚህ ሰው ረክሷልና እንዲያነጹ አዘዝኩ። የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያው አገባሁ። ብዙዎቻችን ተቃውሟችን ለለውጥ አይደለም። የምንቃወመው የተሻለ ስራ ለመስራት አይደለም። እኛ ስላጣነው ነው ጓዳውን፣ እኛ ስላልያዝነው ነው ጓዳውን። ነህምያ ግን ያደረገው ጦቢያን ዕቃውንና ጦቢያን ካስወጣ በኋላ መልሶ መልካሙ ስራ የነበረው የእግዚአብሔር ስራ እንዲቀጥል አደረገ። ብዙዎቻችን የተሾሙ ሰዎችን የምንቃወማቸው እኛ ቦታውን ይዘን ስላልበላንበት ነው። እኛ ክብሩን ስላላገኘን፣ እኛ ገንዘቡን ስላላገኘን እንጂ የተሻለ የእግዚአብሔር ስራ ይሰራል ብለን አምነን አይደለም። ክፉ ወዳጅነት ከገንዘብ ጋር፣ ክፉ ወዳጅነት ከስልጣን ጋር፣ ክፉ ወዳጅነት በክፋት ከሚሄዱ ጋር ሁልጊዜ ሕይወታችን በዚህ ከተመሰረተ ከንቱ ነው። የእግዚአብሔርን ቤት የተውንበት ምክንያት ይህ ነው። ከክፉ ወዳጅነት የተነሳ እግዚአብሔርን ማምለክ ትተን ወደ ጣዖት ዘወር ያልን፣ ከክፉ ወዳጅነት የተነሳ የሰውን ክቡርነት ጥለን ሰውን ያንቋሸሽን፣ ሰውን ከምንም ያልቆጠርን፣ በጊዜያዊ ጥቅም የሰውን ማንነት የለወጥን፣ በክፉ ወዳጅነት ለነ ጦቢያ ጓዳውን አስተካክለን ጠርገን የሰጠን ያስረከብን፣ ዛሬ ጓዳውንም ራሳችንንም ሕሊናችንንም እንመልስ። የእግዚአብሔርን ቤት የተውንበት በክፉ ወዳጅነታችን መሆኑን ማወቅ አለብን። ሁለተኛው ይሄ ነው። የእግዚአብሔርን ቤት የተውንበት ሦስተኛው ምክንያት የሌዋውያን ዕድል ስለተነጠቀ ነው። ሌዋውያንና መዘምራን አገልጋዮች በእስራኤል በዚያን ዘመን በነህምያ ዘመን አልነበሩም። የእግዚአብሔር ቤት እንደተሰራ ለቅዳሴውና ለማህሌቱ ከየመንደሮቻቸው ከየእርሻዎቻቸው ተፈልገው ሌዋውያንና ካህናት መጡ። ተበትነው የነበሩት በምርኮ በፄዋዌ ተበትነው የነበሩት ተፈልገው መጡ። መጽሐፈ ነህምያ ምዕራፍ 12 ከቁጥር 27 እስከ 30 የኢየሩሳሌምንም ቅጥር በቀደሱ ጊዜ ቅዳሴውን በደስታና በምስጋና በመዝሙርም በጸናጽልም በበገናም በመሰንቆም ለማድረግ ወደ ኢየሩሳሌም ያመጧቸው ዘንድ ሌዋውያኑን በየስፍራቸው ሁሉ ፈለጉ። ፍለጋ ወጡ። ማህሌቱን፣ ቅዳሴውን፣ ዝማሬውን ለማድረግ፣ መዝሙሩን ሁሉ ለማድረግ፣ ሽብሸባውን፣ እልልታውን ለማድረግ ሌዋውያንና ካህናት መገኘት አለባቸው። አንዳንዶች የሌዋውያንና የካህናትን ስፍራ የያዙ የሚመስላቸው፣ አገልግሎቱን ግን እግዚአብሔር በእነሱ የሚፈጽመው የራሱ ድርሻ አለው። ለምዕመናን እግዚአብሔር ራሱ የሰጠው ድርሻ አለ። ምንም እንኳን ነህምያና በዙሪያው ያሉ ቢኖሩም እንኳን የእግዚአብሔርን ቤት ለመቀደስ ማህሌቱን፣ ዝማሬውን ለማድረግ ሌዋውያን ከየእርሻቸው ተፈልገው መምጣት አለባቸው። የእነሱን ቦታ ለመተካት በእነሱ ጸጋ መቆም ያስፈልጋል። አያችሁ፣ እነዚህ ሰዎች የእነሱን ማንነት የእነሱን አስፈላጊነት ስለተረዱ ወደ መንደሮቻቸውና ወደ እርሻዎቻቸው ለፍለጋ ተሰማሩ። ፍለጋ ሄዱ፣ ተፈለጉ ካህናትና ሌዋውያን። መዘምራኑም በኢየሩሳሌም ዙሪያ መንደሮች ሰርተው ነበርና የመዘምራኑ ልጆች ከኢየሩሳሌም ዙሪያና ከነጦፋውያን መንደሮች ከቤት ጌልገላም ከጌባና ከአዝሞት እርሻዎች ተሰበሰቡ። ተመልከቱ፣ እነዚህ ሁሉ ሰፈሮች፣ መንደሮች ሌዋውያንና ካህናት እንዲሰበሰቡ የተደረገበት ነው። እርሻቸውን መንደራቸውን ትተው ራሳቸውን ለአገልግሎት ሰጡ። ነገር ግን በመጽሐፈ ነህምያ ምዕራፍ 13 ቁጥር 10 እንደምንመለከተው ለሌዋውያንም ዕድል ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንደሄደ ተመለከትኩ። እንዲህ ተደርገው የተሰበሰቡ ሌዋውያን ካህናት ዕድል ፈንታቸው ሳይሰጣቸው ቀርቶ ወደ እርሻቸው ተመልሰዋል። በምዕራፍ 13 ላይ ነው የምናነበው። ነህምያ እነዚህን አደራጅቶ ወደ አርጤክስስ ሄደ። ሲመለስ ግን እነ ጦቢያ ቀምተዋቸው ቦታውን ወስደውባቸው ጓዳውን ወስደው ንዋየ ቅድሳቱን አስወጥተው የእህል ቁርባኑን ሌላውንም ስርዓት በትነው እነሱ ግን በጓዳው ቁጭ ብለዋል። ከዚህ የተነሳ የእግዚአብሔር ቤት ተትቶ ነበረ፣ ተረስቶ ነበር። የተውንባቸው ምክንያቶች ሦስተኛው ይሄ ነው። የሌዋውያንን ድርሻ በመቀማታችን።
እድል ፈንታቸውን ባለመስጠታችን እያንዳንዱ ወደ እርሻው እንደሄደ ተመለከትኩ አለ ነህምያ። እነዚህ አገልጋዮች በየትኛውም ስፍራ ገብተው ማገልገል የሚችሉ ናቸው። እረሱ ብትሏቸው ያርሳሉ። ነግዱ ብትሏቸው ይነግዳሉ። ማሽን ስሩ ብትሏቸው በፋብሪካ ገብተው ይሰራሉ። ግን በእግዚአብሔር ጥሪ አገልጋይ የሆኑ ናቸው። ዛሬ ብዙዎች አገልጋዮች ሳይንቲስት መሆን፣ አገልጋዮች በሕክምና መሰማራት የማይችሉ ይመስለናል። የእግዚአብሔር ጥሪ በተሰጣቸው ዕድል ፈንታ ባላቸው ጊዜ እግዚአብሔርን ለማገልገል ሙሉ ጊዜያቸውን ለእግዚአብሔር ስለሰጡ እንጂ መሆን የማይችሉ አይደሉም። እነዚህ ሌዋውያን ወደ ሥራ ተሰማርተው መስራት ጀመሩ። ግን አሁን ሲያስፈልጉ ደግሞ ሊመጡ ነው። አያችሁ፣ በየትኛውም ስፍራ ገብተው የሚሰሩ ግን እግዚአብሔር የጠራቸው ለሌላ ስራ አይደለም። እግዚአብሔር በጥሪ ነው የጠራቸው። ጸሐፊዋን በጸሐፊነት፣ ጥበቃውን በጥበቃ፣ ጽዳት የምታጸዳውን በጽዳት። ነገ ያድጉ ይሆናል፣ ነገ ትልቅ የሆኑ ይሆናል። ግን አሁን ባሉት ሁኔታ ውስጥ እግዚአብሔር ጠርቷቸዋል። ምዕመናን ባሉበት ሁኔታ ውስጥ ነው እግዚአብሔር ያልን ቦታ ነው ለዛሬ። ነገ የተሻለ ከፍ ያለ ነገር ይሰጠናል። ነገ የተሻለ ሀብትና ንብረት፣ የተሻለ በጎን፣ ብዙ ነገሮች፣ የተሻሉ ነገሮች ይመጣሉ። አዎ፣ አሁን ግን ያለንበት እግዚአብሔር በሰጠን አገልግሎት ውስጥ ማገልገል አለብን። አሁን ባለንበት ሁኔታ ውስጥ ማገልገል ይጠበቅብናል። እነዚህን ሌዋውያን ግን ዕድል ፈንታቸውን ቀምተው አስወጧቸው። ዛሬም ዕድል ፈንታቸው የተቀማ፣ ባልተማሩበት ባልዋሉበት ለመዋል የተገደዱ፣ እግዚአብሔር ለጥሪ በቤተክርስቲያን አገልግሎት ጠርቷቸው ግን በተለያየ ስፍራ ጊዜያቸውን የሚያጠፉ የእግዚአብሔር አገልጋዮችን፣ የእግዚአብሔር ልጆችን፣ አባቶችን፣ ሊቃውንትን ቤት ይቁጠራቸው። ዛሬ መመለስ አለብን። ዕድል ፈንታቸውን ሰጥተን ወደ አገልግሎቱ መመለስ ያስፈልጋል። ስፍራቸውን የያዙ ሌሎች ካሉ እንደነ ጦቢያ አይነት የያዙ ሰዎች እነሱ ስፍራውን መልቀቅ አለባቸው። ሌላ የሥራ ድርሻ ይኖራቸዋል። እነ ጦቢያ እኮ ድርሻ አላቸው። የሚሰሩት የራሳቸው ድርሻ አላቸው። በንስሐ ከተመለሱ በእግዚአብሔር ቤት ድርሻ ይሰጣቸዋል። ካልተመለሱ ደግሞ በሰይጣን ዘንድ ድርሻ አላቸው። ይህንን ነው እንግዲህ ነህምያ እያጠራ የመጣው። እያጠራ ዕድል ፈንታቸው ስለተነጠቀ ወደ እርሻቸው የሄዱ ብዙዎች ነበሩ። በቁጥር 13 ላይ በነህምያ ምዕራፍ 13 ቁጥር 13 ላይ በዕቃ ቤቶችም ላይ ካህኑን ሰሌምያን ጸሐፊውንም ሳዶቅን ከሌዋውያንም ፈዳያን ሾምሁ። አሁን አመጣና እንደገና መሾም ጀመረ። ዕድል ፈንታቸውን ሰጣቸው። ስራቸውም ለወንድሞቻቸው ማከፋፈል ነበረ። በዕቃ ቤቱ ያ ጦቢያ ይዞት የነበረውን ወደ ቦታው የተመለሰውን ያንን ይዘው ዕድል ፈንታውን ለካህናት ያከፋፍላሉ። አሁን የእግዚአብሔር ቤት እንዳይተው ምክንያት ሆነ። የእግዚአብሔርን ቤት ላለመተው ቃል እየገቡ መጡ። ባለፈው በክፍል 1 በሰፊው አንስተናል፣ የተተወውን ቃል ገብተው እንዴት ሥራ እንደጀመሩ። አሁን ደግሞ የተውበት ምክንያት ይሄ ነበረ። የመጀመሪያው ድብልቅ ማንነት አለመለየት፣ ሁለተኛው ክፉ ወዳጅነት ከክፉዎች ጋር፣ ሦስተኛው ዕድል ፈንታን መንጠቅ፣ የአገልጋዮችን ዕድል ፈንታ መንጠቅ። ይሄም የእግዚአብሔርን ቤት የሚያስተው ባዶ የሚያደርግ፣ የእግዚአብሔርን አገልግሎት ባዶ የሚያደርግ፣ እግዚአብሔር የሚገለገልበትን መንገድ ዕድል ፈንታ ማስቀረት ነው። ነህምያ ይህንን ወደ ቦታው መለሰ። ለምን ትተኀድገ ቤተ እግዚአብሔር? የእግዚአብሔር ቤት ስለምን ተተወ? የተተወበት ምክንያት እነዚህ ነበሩ። የእግዚአብሔር ቤት የእግዚአብሔር ክብሩ፣ የእግዚአብሔር ቤት በመልኩና በአምሳሉ የተፈጠረው ሰው፣ የእግዚአብሔር ቤት እንደገና ደግሞ ስሙ የሚጠራባት ቤተ ክርስቲያን ክብሯ፣ እነዚህ ሁሉ እንዳይተዉ ለማድረግ ዛሬ ድብልቁን ሐሳብ ማስወገድ አለብን። ድብልቁን ማንነት ማጥራት አለብን። እንደገና ደግሞ በሁለተኛ ከክፉ ወዳጅነት ራሳችንን ማራቅ፣ በሦስተኛ ደረጃ ደግሞ ዕድል ፈንታን መመለስ፣ የካህናት የሌዋውያኑን ዕድል ፈንታ መመለስ ይገባናል። ዛሬ ራሳችንን እንጠይቅ። ለምን ትተኀድገ ቤተ እግዚአብሔር? የእግዚአብሔር ቤት ስለምን ተተወ እንበልና የተውንበትን ምክንያት ደግሞ ቶሎ እናጥራ። ድብልቁን ሐሳብ እንጣል፣ ክፉ ወዳጅነትን እናስቀር፣ የተቀማውን ዕድል ፈንታ ለሌዋውያኑ ለአገልጋዮቹ እንመልስ። የእግዚአብሔር ቤት በመልካምነት ይታያል። እግዚአብሔር አምላካችን ይህንን ሁሉ አድርገን የእግዚአብሔርን ቤት እንዳንተው እንዲረዳን ቅዱስ ፈቃዱ ይሁንልን። የመከረን ያስተማረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን። ወቅታዊ ጉዳዮች። ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የሀገርንና የዓለማችንን እንዲሁም የቤተ ክርስቲያናችንን ወቅታዊ ጉዳዮች በቃለ እግዚአብሔር መስታወትነት የምንፈትሽበት መርሃ ግብራችን ነው። ወቅታዊ ጉዳዮች።